በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የስደተኛው ስንብት። እባክህ አምላኬ እንደ ወጣሁ አልቅር፣ ኢትዮጵያ መልሰኝ በክብር ልቀበር። ተመልሼ መጣሁ ወደ እናት ሀገሬ፣ ይመስገን ፈጣሪ አብይ ነው ክብሬ። ሰዶ ማሳደዱ ሕመም ነው ለሀገሬ፣ ተፋቅሮ መኖር ነው የተሻለው ነገር። ስደት በእኛ ይብቃ ልጆች አስቡበት፣ ለቀጣዩ ትውልድ ታሪኬን ንገሩት። እናንተም ብትሆኑ ካለፈው ተማሩ፣ ዛሬን አታባክኗት ለነጋችሁ ስሩ። ፈጣሪ ረድቶኝ መጣሁ ተመልሼ፣ ወደ እናት ሀገሬ ሩጫ ጨርሼ። በስደት ላመታት ሰውነቴ ደክሞ አልቻለም ለመቆም ድጓ ተሸክሞ። ድጓ ጾመ ድጓ አቋቋሙ ቅኔ አብሮ መዘመሩ ያምራል በወገኔ። ኢትዮጵያውያን ሁሉ የመንፈስ ልጆች ልሰናበታችሁ ወዳጅ ዘመዶች። በስደት ወጥቼ በባዕድ አገር ስኖር ኢትዮጵያና ሕዝቧ ተናፍቁኝ ነበር። እንደ ስደት ክፉ የለም በዚች ምድር፣ ማግኘት ሆነ ማጣት ነጻነት በሀገር። ኢትዮጵያውያን ሁሉ አድምጡ ይባካችሁ፣ ጠላት አታስገቡ በመካከላችሁ። ክፉም እንዳይወጣኝ ባንደበቴ ቀድሞ ያወጣል ያወርዳል ልቤ በአርምሞ። ኋላ በትንሣኤ እስክንገናኝ ድረስ ልሰናበታችሁ። አባ መርቆሪዎስ ሥላሴ ጠብቁት፣ አጽሜን በመቃብር ነፍሴም ረፍት ታግኝ ዘላለማዊ ክብር ይላል። ከሊቀ ልሳናት ብርሃኑ ተበጀ መጋቢት 3 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ የጻፉት ነው። እንግዲህ ሊቀ ልሳናትን ቃለ ሕይወት ያሰማልን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ባሉትን መረጃዎች ባጭር ባጭር ይዤላችሁ ቀርቤያለሁ። የመጀመሪያው የሰላም ሰዎች ነንና በሰላም ተጠናቋል የሚል መልእክት አለና እሱን ይዤላችሁ ቀርባለሁ። እንዲሁም መስቀል አደባባይ የነበረው የብፁዕ ቅዱስ አቡነ መርቆሪዎስ አጠቃላይ የሽኝት መርሃ ግብር በሰላም ስለመጠናቀቁም ማቀርብላችሁ አጭር መረጃ ይኖረኛል። በዚህ ላይ መምህራን ምን አሉ የሚለውን ነገር ባጭር ባጭሩ እንዲሁ ይዤላችሁ ቀርቤያለሁ። እንዲሁም ብፁዕ ወቅዱስ አባታችንም ያስተላለፉት መልእክት አለ። እንዲሁም ደግሞ ብፁዕ አቡነ ኤርሚያስ አባታችን ደግሞ አስቸኳይ መልእክት አስተላልፈዋል። እሱንም ይዤላችሁ ቀርባለሁ። ከዛ በተረፈ ግን ሌላ ደግሞ አሁን ማሳሳቢ ነገር አለ። ሌላም አንድ በተለይ አሁን ካሉነ ትልቅ አረጋዊና የቤተ ክርስቲያን አሉ ከሚባሉት አባቶች መካከል አንዱ አቡነ ዮናስ ናቸው። እንግዲህ ብፁዕ አቡነ ዮናስ ደግሞ አሁን በጽኑ ታመዋል እየተባለ ነው። ስለሳቸውም አጭር መረጃ ሰጣችኋለሁ። ብፁዕ አቡነ ዮናስ ማን ናቸው ስለሚለው ባጭሩ መረጃ ሰጣችኋለሁ። እጅግ ሙስሊሞች ሁሉ አባታችን የሚሏቸው ትልቅና የበረከት አባት እንዲሁም ዝናብ በሌለበት አካባቢ ሂደው ዝናብ የሚያወርዱ የዝናብ የማዝነብ ጸጋ ያላቸው አባት ናቸው። ስለሳቸውም አጭር መረጃ ሰጣችኋለሁ። እግዚአብሔር እንዲምራቸውም ምንችለውን ነገር በተቻለ መጠን ጸሎት እናደርጋለን። ዛሬ ደግሞ ሶስተኛው ሳምንት የዐቢይ ጾም ምኩራብን ጀምረናል። ስለ ምኩራብም እንዲሁ አጭር ሀሳብ ሰጣችኋለሁ። በመጨረሻ ብፁዕ ቅዱስ አቡነ መርቆሬዎስ የክርስቶስ ሙሽራ ረድኤት በረከታቸው ይደርብን ብለን እንሰናበታለን። ስለዚህ የመጀመሪያው መረጃዬ ልጀምርና አንድ ባንድ እያየናቸው እንሄዳለን። የመጀመሪያው መረጃዬ የሰላም ሰዎች ነንና በሰላም ተጠናቋል። በመስቀል አደባባይ የተከናወነው የብፁዕ ቅዱስ አቡነ መርቆሬዎስ አስከሬን የስንብት ሥነ ሥርዓት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ሊቀ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም በርካታ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና በርካታ ምዕመናን እንዲሁም የውጭ ሀገር ዲፕሎማቶችና በርካታ ባለስልጣናት በተገኙበት በሰላም ተጠናቋል። የአባቶቻችን በረከት አይለየን። እኛም የሰላም ሰዎች ነንና ጉባኤውም በሰላም ተጠናቋል። ስለ ሁሉ ነገር እግዚአብሔር ይመስገን። ታዲያ በመስቀል አደባባይ የነበረው የብፁዕ ቅዱስ ሽኝት በሰላም መጠናቀቁን ተከትሎ መምህራን በርካታ ነገር እያሉ ነው። ለምሳሌ አንድ ሁለቱን ብቻ ልውሰድ። ዲያቆን አባይነህ ካሴ እንዲህ ብለዋል። ከመስቀል አደባባይ ውሎ ላይ ይህን ልበል አሉ። ብፁዕ ቅዱስ አቡነ መርቆሬዎስ ቤተ ክርስቲያን የሰጠቻቸውን ተልእኮ ፈጽመዋል። እንግዲህም በምልጃቸው አይለዩንም ብለዋል ብፁዕ ቅዱስ አቡነ ማትያስ ባስተላለፉት መልእክት። ይህን የመሰለው ስርዓት ዳግም ኦርቶዶክስን እንድንወዳት ያደርገናል። ለእኔም አባቴን ነው ያጣሁት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህኛው በንጹህ ልቦና የተነገረ አይመስለኝም ብለዋል ዲያቆን አባይነህ ካሴ። እየገደሉ ዳግም መውደድ የሚባል መዝገበ ቃላት ላይ ካለ ከእርሳቸው ዘንድ ብቻ ነው ብለዋል።
አቡነ ኤልያስ ደግሞ ለካም የእግዚአብሔርን ፈቃድ ነበር የተጋፋ ነው በማለት ራሳቸውን ወቅሰዋል። ያኔ ቅዱስነታቸው ወደ ሀገር ቤት ይግቡ በተባለ ጊዜ አክርሬ ተቃውሜ ነበር ብለዋል አቡነ ኤልያስ። ጾመ ፍልሰታን ፈጽመን ይሆናል በማለት ለካ እግዚአብሔር በዕለተ መርቆሪዎስ ምድሪቱን ይረግጧት ዘንድ ፈቅዶ ነበር። እንደዚህ ያለ ተንሳኤ ልብ እንጂ ሸንጋይ ምላስ አሰበን አያስፈልገንም ብለዋል። ከሁሉ ይበልጥ ደግሞ የአቡነ ዘካርያስ ትሕትና እጅጉን ደንቆኛል። ብፁዕ ቅዱስ አቡነ ማትያስ የማሳረጊያ ኑዛዜ ሲሰጡ ጎንበስ ብለው ሲቀበሉ አንጀት ያላውሳሉ። ስንቱ ተገትሮ በቀረበት መሃል የእርሳቸው ጎንበስ ማለት እንደ ተራራ ጎላ ብሎ ይታይ ነበርና እጅግም እንድናከብራቸው አድርጎናል ብለዋል። እንግዲህ ወንድማችን ዲያቆን አባይነህ ካሴ። ሌላው ደግሞ ትናንት በመስቀል አደባባይ ደምቅ ብሎ ስለመዋላችን የመስቀል አደባባይ ዓላማና ትርጉሙማ ይሄ ነው ብሏል መምህር ታሪኩ አባራ። አቡነ መርቆሪዎስ በሕይወትም በረፍትም የቤተ ክርስቲያንን ክብር ስላሳዩ ነፍሶት ከቅዱሳን ጋር ትረፍ። መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት ስለመሆኑ በርካታ የታሪክና የሰነድ ማስረጃዎች አሉ። ቅድስት ቤተ ክርስቲያን ይህን አደባባይ መስቀል አደባባይ ብላ ስትሰይመውም የራሷ የሆነ ምክንያት ነበራት። የመጀመሪያው ምክንያት በመስቀል የሚያምኑ፣ ለመስቀል የሚንበረከኩ፣ በመስቀል ላይ በክርስቶስ ደም በተፈሰሰው ቤዛነት የዳኑ አማኝ ክርስቲያኖች የመስቀሉን በዓል በአንድነት ተሰባስበው እንዲያከብሩበት በማሰብ ስፍራውን መስቀል አደባባይ ብላ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ ሰይመዋለች። ሁለተኛው ምክንያት የቅድስት ኦርቶዶክስ ተዋሕዶ ሃይማኖት ተከታይ የተለያዩ መንፈሳዊ በዓላትን፣ መንፈሳዊ ጉባኤዎችን፣ ሃይማኖታዊ የደስታና የሐዘን ቀናትን በአንድነት ለማክበር ሁሉም ኦርቶዶክሳዊ ከተለያዩ ቦታዎች መጥተው በጋራ የሚሰበሰቡበትን ቦታ በማዘጋጀት ስፍራዋን የመስቀል አማኞች አደባባይ ወይም መስቀል አደባባይ ብላ ቤተክርስቲያን ሰይመዋለች። አሁን ላይ በመስቀል የማያምኑ፣ ለመስቀል የማይሰግዱ፣ በመስቀል ላይ በፈሰሰ የክርስቶስ ደም አምነው ያልተጠመቁ ሙስሊሞች፣ ዋቄፈታዎችና ፕሮቴስታንት መስቀል አደባባይ ለእኔም ይገባል እያሉ በውር ድንብሩ ሲራኮቱ የሚታዩት የመስቀል አደባባይ ስያሜና ዓላማ ምን እንደሆነ ለይተው ስለማያውቁት ነው። ሙስሊሞች በመስቀል ሳያምኑ መስቀል አደባባይ ላይ መጥቼ ሶላት ልስገድ ማለት ለሚያምኑት እስልምና ክብር አለመስጠትና ሃይማኖታቸውን ማዋረድ እንደሆነም አልተገለጸላቸውም። ፕሮቴስታንቶችም መስቀል መሳለም አባትህ የተገደለበትን ሽጉጥ እንደመሳለም ነው፣ ስለዚህ መስቀልን አናከብርም የሚሉ ጸረ መስቀለኞች እኛ ኦርቶዶክሳውያን በመስቀል ላይ የተገደለውን አባታችንን ሳይሆን ረግማናችንንና ባርነታችን ነው በመስቀል በክርስቶስ ደም የተቀደሰው መንፈሳዊ ጋሻችን ነው ብለንም መስቀልን በምናወድስበት አደባባይ እኛም ይገባናል ብሎ መነታረክ ፕሮቴስታንት በዶክትሪናቸው የማያምኑ ወላዋዮች ከማስባል ውጭ የሚያስገኝላቸው አንዳችም ትርፍ የለም። ዋቄ ፈናዎችም በመስቀል በክርስቶስ አዳኝነትም ሳያምኑ ቅዱስ መስቀል በሚከበርበት አደባባይ እኔም ይገባኛል ማለት የለየለት የልብ ዕውርነት ነው። ስለዚህ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ርስቷን አጥብቃ ልትይዝ ይገባል። የመስቀል አደባባይን ክብርና ዓላማ በተግባር በትምህርት በየጊዜው ለሕዝብ ልታሳይም ይገባል። እንግዲህ መንፈሳዊ ጉባኤዎች፣ የተለያዩ ሃይማኖታዊ ክንውኖች ሁሉ መስቀል አደባባይ ላይ ሊፈጸሙ ይገባል። ዮሴፍን የማያውቅ ንጉሥ በግብፅ ተነሳ እንደተባለ የኦርቶዶክስን ክብርና ማንነት የማያውቅ ትውልድ ፖለቲከኛና አክቲቪስት ስለተነሳ የቤተ ክርስቲያኒቱ አማኞችና አመራሮች እንግዲህ ጠንክረን መንቀሳቀስ አለብን። ደርግ እግዚአብሔርን የሚያስክድ የፖለቲካ ርዕዮተ ዓለም ይዞ በተነሳ ጊዜ መስቀል አደባባይን አብዮት አደባባይ ብሎ መንፈሳዊ በዓላቶችና ሃይማኖታዊ ክንውኖችን እንዳንፈጽም ቤተ ክርስቲያን ላይ በአመፅ ተነስቶባት ነበር። እግዚአብሔር ግን እንደ ትቢያ በትኖ እንደ ጉም አትኖ አጥፍቶታል። አብዮት ማለት ከግዕዝ ግስ የተገኘ ሲሆን ትርጓሜው አመፅ ማለት ነው። ዛሬም ደርግ በቀደደው የአመፅ መንገድ ቤተ ክርስቲያን ላይ ተነስተው የሚገዳደሩ እብሪተኞችን ሁሉ በመለኮታዊ ክንዱ እስኪያደቃቸው ድረስ እኛ ንስሐ ግቡ እያልን ርስታችንን ለማስከበር ጠንክረን መጠበቅ አለብን። ይዋቀራል የተባለው ኮሚቴ ድምፁን አጥፍቷል። አዳነች አቤቤና መንግስት ተንኮልና የማስመሰል ፕሮፓጋንዳቸው እንደቀጠለ ነው። ሊያረሳሱን ቢሞክሩም ርስታችንን ግን ልንረሳላቸው አይገባም ብሏል መምህራችን። እንግዲህ ቃለ ሕይወቱን ያሰማልን፣ እናመሰግናለን። ወደ ቀጣዩ መረጃ ሳልፍ ተወዳጅ ሆይ ክርስቶስ ኢየሱስ እንዲህ ይለናል ይላል። አንተ ግን ለድሆች ምጽዋት ትሰጣለህ፣ እኔም እጄን ዘርግቼ ከአንተ እቀበላለሁ። የታረዙትን በምታለብሳቸው ጊዜ እኔን ታለብሰኛለህ፣ የታሰሩትን በምታረጋጋ ጊዜ በመካከላቸው ሁኜ በዚያ ታገኘኛለህ። በሽተኛውን በምትጎበኝ ጊዜ ከእርሱ ጋር በአልጋ ላይ ሁኜ ዳግመኛ ታገኘኛለህ። በቦታው ሁሉ የራቅኩ አይደለሁም። ትእዛዜን በምትፈጽምበት ዘንድ እኔ ከአንተ ጋር እኖራለሁና ችግረኞችን የምትረዳቸው እኔን ነውና። ለድሆች የምታደርገው ሁሉ ለእኔ ማድረግህ ነው። እኔም በእርሱ ፈንታ በጎ ዋጋ እከፍልሃለሁና።
በቤት ውስጥ እንግዳ ባሳደርህ ጊዜ እነሆ ከእንግዳው ጋር በማደሪያ አስገባህ ማለት ነው። እንደዚህ ለሚያደርግ ቁጣዬ ከእርሱ ይርቃል፣ ወደ ሕይወት ወደብም አደርሰዋለሁ። ከክፉ ነገር ሁሉ እጠብቀዋለሁ፣ እባርከውም አለሁ፣ ዘሩንም አበዛለታለሁ፣ ዋጋውንም በሰማይ ባለው በአባቴ ዘንድ ከፍ ከፍ አደርገዋለሁ፣ ዘላለማዊ ረፍትንም ሰጠዋለሁ ይላል ቅዱስ ዮሐንስ አፈወርቅ ከጻፈው ተግሳጽ መጽሐፍ ላይ የወሰድነው ነው። ወደ ቀጣዩ መረጃ ስናልፍ እንግዲህ ብፁዕ ቅዱስ አቡነ ኤርሚያስ መልእክት አለ። እሳቸው እንዲህ ብለዋል። ኑ የአብነት ትምህርት ቤቶችን በማስፋፋት በማጠናከርና በማገዝ ለቤተ ክርስቲያን ሊቃውንትን እናፍራ ብለው ብፁዕ አባታችን ብፁዕ አቡነ ኤርሚያስ መልእክት አስተላልፈዋል። እንግዲህ በብፁዕ አቡነ ኤርሚያስ አስተባባሪነት በወልዲያ ወይብላ ቅድስት ማርያም ቤተ ክርስቲያን በግንባታ ላይ ያለው ዘመናዊ አዳሪ የአብነት ትምህርት ቤት ፕሮጀክትን በገንዘብ ለማገዝ የሚከተሉትን ባንክ አካውንቶች ይጠቀሙ ብለው እንግዲህ ለሰሜን ወሎ ሀገረ ስብከት አዳሪ የአብነት ትምህርት ቤት ግንባታ ፕሮጀክት የኢትዮጵያ ንግድ ባንክ እንግዲህ እዚህ ላይ ለጥፈንላችኋል አለ። ኢትዮጵያ ንግድ ባንክ 1026 88 95 993፣ እደግመዋለሁ። የኢትዮጵያ ንግድ ባንክ 1026 88 95 993፣ አባይ ባንክ 207 111 10 86 58 20 27፣ ህብረት ባንክ 21 00 11 65 74 22 7 24፣ ዳሽን ባንክ 5 22 29 81 65 0011፣ አቢሲኒያ ባንክ 15 33 29 56። እንግዲህ በእነዚህ ባንኮች ማንኛውንም እርዳታ ብታደርጉ ይደርሰናል ብለዋል ብፁዕ ቅዱስ አቡነ ይቅርታ ብፁዕ አቡነ ኤርሚያስ ናቸው እንደዚህ ያሉትኝ። እንግዲህ እሳቸው በጣም ትልቅ አባት እንደሆኑ ብዙ ጊዜ ደጋግመን ተናግረናል። አሁን ስለ እሳቸው የምንዘረዝርበት ሰዓት አይደለም። ነገር ግን አንድ ነገር ምነግራችሁ እጅግ ለአብነት ትምህርት ቤት አሁን አብነት ትምህርት ቤቶቻችን እየተመናመኑ ስለሆነ ያን አብነት ትምህርት ቤት ለመተካት ነው ወልዲያ አካባቢ ትልቅ አዳሪ ትምህርት ቤት ማለት ሁሉን ነገር ምግቡንም መጠጡንም የተማሪዎችን መማሪያ ዶርም ሁሉንም የሚችል ትምህርት ቤት ለመስራት አስበው እየተንቀሳቀሱ ነው። እንግዲህ ይህን ለማገዝ የሚፈልግ ማንኛውም ሰው በእነዚህ የባንክ አካውንቶች የሚችለውን ነገር መርዳት ይችላል ማለት ነው እንደ እግዚአብሔር ፈቃድ። ወደ ቀጣዩ መረጃ ልለፍ። እንግዲህ ቀጣዩ መረጃ ሰሞኑን ቤተክርስቲያን ላይ እየተካሄደ ያለው ወይም አባቶቻችን ትላልቅ አባቶቻችንን እያጣነን ያለ ነው። አሁንም ሌላ አንድ ትልቅ አባታችን እጅግ በጸና ታመዋል። እሳቸውም ብፁዕ አቡነ ዮሴፍ ናቸው። አቡነ ዮናስ ናቸው። ይቅርታ፣ ብፁዕ አቡነ ዮናስ ናቸው። እና እጅግ አሳሳቢ ነው ያላቸው ትልቅ ጸጋ ያላቸው አሁን ካሉ በቤተ ክርስቲያን ውስጥ ካሉ አባቶቻችን አንዱ ናቸው ብፁዕ አቡነ ዮናስ። ስለዚህ አንድ የአፋር ሙስሊም ያለውን ቃል አንስቼላችሁ ወደ እሳቸውን ትልግባ። ትልቁ ቄስ ወዴት አሉ ብለው አንድ የአፋር ሙስሊም ይጠይቃሉ። ይህን ጥያቄ የሚጠይቁት የእስልምና እምነት ተከታይ የሆኑ የአፋር ሽማግሌዎች ናቸው። ትልቁ ቄስ ወዴት ሄዱ ነው? በድርቅ በውሃ ጥም ከብቶቻችን እየሞቱ ነው። አላህ ቅርብ የሆነው እርሱ ነውና እንዲጸልይልን እባካችሁ ንገሩልን፣ አላህ እርሱን ይሰማዋል በማለት ለብፁዕነታቸው በጸሎት ዝናብ እንዲያዘንቡላቸው አፋሮች እየጠየቁ ነው ያሉት። ዝናብ ሲጠፋም መልእክት ወደ አባታቸው ጸልዩልን ብለው ሁልጊዜ መልእክት ይልካሉ። ዝናቡም እሳቸው እንደጸለዩ ይዘንብላቸዋል። አፋር ደረቅ የሚሆነው እርሳቸው ከአካባቢው ሲጠፉ ነው ብለው የአፋር ሙስሊሞች ያምናሉ። እምነታቸው እውነት አለው። በጸሎታቸው ዝናብ ሲያዘንቡ እኔ ኃጢአተኛው እንኳ ምስክር ነኝ፣ ባይኔ አይቻለሁ ይላል ወንድማችን ኤፍሬም ኃይለማርያም። እምነታቸው እውነት ነው ይላል። ከዓመታት በፊት ይላል፣ የዛሬ ዓመት አይደለም፣ በተደጋጋሚ ይቃጠላል ያሰቦት ገዳም ደን ተቃጥሎ ከወር በላይ በመቆየቱ ለማጥፋት ስላስቸገረ ይህንን የሰሙት ብፁዕነታቸው ወደ ስፍራው በመሄድ ገዳማውያኑን ሰብስበው ለማጥፋት የመጣውን ሕዝብም ይዘው እየወደቁ እየተነሱ ጸሎተ ምህላ ቢያደርሱ ከየት መጣ ያልተባለ ዝናብ ዘንቦ እሳቱን አጥፍቶላቸዋል። እኚህስ በዝናብ ላይ የተሾሙ ናቸው ብለዋቸዋል ገዳማውያኑ ራሱ። አፋሮች አቡነ ዮናስን የእኛ አባት በማለት ይወዷቸዋል። ብፁዕነታቸውም የክርስቲያኑ ብቻ ሳይሆኑ የአፋሩም ሕዝብ አባት ናቸውና አብዝተው ይወዷቸዋል። በአሁኑ ሰዓት በጽኑ ሕመም ምክንያት ከሚወዷቸው ሕዝቦች ተለይተው በአዲስ አበባ ማረፊያ ላይ ታመው ይገኛሉ። እኚህ የ21ኛው ክፍለ ዘመን ጻድቅ ባህታዊ መናኝ ጸሎተኛ ለኢትዮጵያውያንም ሆነ ለሚወዷቸው የአፋር ሕዝብ ከሕመማቸው ተፈውሰው በሰላም ወደ ሀገረ ስብከታቸው ይመለሱ ዘንድ ሁላችንን ጸልይ፣ በረከታቸው ትደርብን ይላል ወንድማችን ኤፍሬም ኃይለማርያም ወይም ኤፍሬም እይታዎች ነው ይህን ጽሑፍ ያጋራውና እንግዲህ ብፁዕ አባታችን ታመው አሁን እንደተባለው አዲስ አበባ ነው ያሉት። በጽኑ ታመው እጅግ ታላላቅ አባቶች መሃል አንዱ ናቸው። እሳቸው እንግዲህ በዚህ ሰዓት ልንጸልይ የሚገባው በእንዲህ አይነት ነገር ነው። እንዲህ አይነት አባቶች እንዳናጣ በተለይ ብፁዕ አቡነ ዮናስ እጅግ ትልቅ በረከት ያላቸው ናቸው። ሲጸልዩ እግዚአብሔር ሰምቷቸው በተደጋጋሚ ዝናብ የሚያወርድላቸው አባት ናቸው። አፋሮች እንዳውም አሁን ታመሙ ቆይተዋል። በእርግጥ አሁን በተለይ በጽኑ ታመዋል እየተባለ ነው። ስለዚህ አፋሮች እንዳውም ምንድን ነው የሚሉት? እሳቸው ለቀው ሄደው ነው አፋር ላይ ድርቅ የሆነው፣ አፋርና ሶማሊያ አካባቢ ድርቅ የሆነው እሳቸው ሄደው ነው። እሳቸው ቢኖሩ ጸሎት አድርገው ዝናብ ያመጡልን ነበር ብለው ሙስሊሞች የት ሄዶ ነው ትልቁ ሰው ባካችሁ ፈልጉትና ጸሎት ያርግልን እያሉ እየተማጸኑ ነው ያሉት። ነገር ግን በዝናብ ላይ የተሾሙ ዝናብ ሲጠፋ ወደ ክርስቶስ አመልክተው ዝናብ የሚያዘንቡት ታላቁ አባት ብፁዕ አቡነ ዮናስ ተሸንፈው አልጋ ላይ ናቸው። ሁላችንም በንጹህ ልብ ልንጸልይ ያስፈልጋል። አባቶቻችን እግዚአብሔር እንዲጠብቅልን ነው። እንግዲህ ይህን ሀሳብ በርካታ ሰዎች መልእክት እያስተላለፉ ነው ያሉት። እኔም ይህን ሀሳብ ያስተላለፍኩላችሁ በዚሁ አጋጣሚ ሁላችንም በምንችለው መጠን አባቶቻችን እንዲጠብቅልን ወደ እግዚአብሔር እንድንጸልይ አስቤ ነው። በመቀጠል ማልፈው ዛሬ የዐቢይ ጾም ሶስተኛው ሳምንት ነው። ምኩራብ ይባላል። ስለዚህ ምኩራብን በአጭር ነግሬያችሁ እኔም መርሃ ግብሬ ልጨርስ ነው። ምኩራብ ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር ይላል በማርቆስ ወንጌል ምዕራፍ 6 ቁጥር 1። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የዐቢይ ጾም ሶስተኛ ሳምንት ምኩራብ በማለት ይጠራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ የገባበትና ያስተማረበት ነው። ምኩራብ ማለትም ቀጥተኛ ፍቺው ኮረብታ፣ ተራራ የሚያህል ታላቅ ሕንፃ ማለት ነው። ከዚህ የተነሳ የአይሁድ ቤተ ጸሎት ወይም ቤተ መቅደስ ማለት ይሆናል። እንደ ቤተ ክርስቲያናችን ስርዓትና ትውፊት መሰረትም በዐቢይ ጾም ስምንቱ ሰንበታት ሊዘመር የተዘጋጀው የጾመ ድጓው መዝሙር ነው። ጾሙ የጌታ ጾም ስለሆነ ሁሉም መዝሙራትና ምንባባት ከጌታ ትምህርትና ስራ ጋር የተያያዙ ናቸው። በዚህ መሰረት ሶስተኛው ሰንበት ምኩራብ ተብሎ ይሰየማል። ቦአ ኢየሱስ ምኵራበ አይሁድ የሚልና ይህን የመሰለ ጌታ በምኩራብ ማስተማሩን የሚያዘክር የሚቀርብበት ሳምንትም ነው። በብሉይ ኪዳን ዘመን በኢየሩሳሌም የአይሁድ ቤተ መቅደስ ነበራቸው። ናቡከደነጾር ኢየሩሳሌም በወረረ ጊዜ ግን ቤተ መቅደሱን አፈረሰ፣ ሕዝቡንም ወደ ባቢሎን አፈለሰ። ከዚህ ጊዜ ጀምሮ አይሁድ በሚኖሩባቸው ስፍራዎች ሁሉ ለጸሎት ቤት ይሰሩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም የተዘዋወረ በሚያስተምርበት ጊዜ ግን ብዙ ምኩራቦች ነበሩ። ሐዋርያት በሚያስተምሩበት ወቅት ከአንዳንድ ቦታዎች በቀር በምኩራቦች ገብተው ወንጌልን አስተምረዋል። በብሉይ ዘመን ቢያንስ 10 የጎለመሱ ወንዶች ወይም የቤተሰብ ኃላፊዎች በቦታው ከተገኙ እነዚህ ምኩራቦች ለመስራት ይፈቀድላቸው ነበር። በምኩራብ ውስጥም የሕግ መጽሐፍትና በነቢያት የተጻፉ ጽሑፎች በብራና ጥቅልል ይገኛሉ። ምዕመናኑ እንዲሰሟቸው እንደ መድረክ ባለ ቦታ ላይ ካህናትና መምህራን ቆመው መጽሐፍትን ያነባሉ፣ ቃለ እግዚአብሔርን ያስተምሩ ነበር። ምኩራብን የሚመሩት አለቆች ጥፋተኛ ሰው ሲገኝ በመግረፍ ወይም ከምኩራብ በማስወጣት ሊቀጡ ስልጣን ነበራቸው። አገልጋይ ወይም የሚራዱ ወጣቶች ደግሞ ልጆችን በማስተባበር ጥቅሎችን በማቅረብ በተጨማሪም የአለቆችን ትእዛዝ በማስፈጸም ያገለግሉ ነበር። በየሰንበቱ ሕዝብ ሁሉ በምኩራብ ተሰብስበው አምልኮታቸውን ይፈጽሙ ነበር። አምልኮቶቻቸው ውስጥም ጸሎት፣ ከሕግና ነቢያት ንባብ እንዲሁም ስብከትና ቡራኬ ነበረ። በዚህ ምኩራብ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ ሕዝቡን አስተምሯል። ወደ አደገበት ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ምኩራብ ገባ፣ ሊያነብም ተነሳ ይላል በሉቃስ ወንጌል ምዕራፍ 4:16። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በሚገባቸው ያስተምራቸው ነበር ይላል በማቴዎስ ወንጌል ምዕራፍ 13:52። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ ይላል በማርቆስ 6:1 ላይ። ጌታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ ገባ፣ የሃይማኖት ቃልን አስተማረ። ከመስዋዕት ይልቅ ምሕረትን አወርዳለሁ፣ የሰንበት ጌታዋ የምሕረት ባቷም እኔ ነኝ፣ የሰው ልጅም የሰንበት ጌታዋ ነው። የአባቴን ቤት የንግድ ቦታ አታድርጉ፣ ቤቴስ የጸሎት ቤት ይባላል እያለ የሃይማኖት ቃል አስተማራቸው። ወደ ምኩራባቸውም ገብቶ ዝም ይሉ ዘንድ ገሰጻቸው። እነርሱም ትምህርቱ የቃሉን ግርማ አነጋገሩን ጣዕምና የአንደበቱ ቅልጥፍና አደነቁ። ጌታችን ኢየሱስ ክርስቶስም በጥምቀትና በቃና ዘገሊላ ተአምራቱንም አምላክነቱንም ገልጾ ሕዝቡን ማስተማር ከመጀመሩ በፊት በነበሩት 30 ዓመታት በተደጋጋሚ ወደ ቤተ መቅደስ መጥቷል። ከእነዚህም መካከል በምሳሌ ሊጠቀሱ የሚችሉት በስርዓተ ኦሪት መሰረት በተወለደ በ40ኛው ቀን ወደ ቤተ መቅደስ መምጣቱ በሉቃስ ወንጌል ምዕራፍ 2 ቁጥር 22 እስከ 40፣ 12 ዓመት በሆነው ጊዜም ከዮሴፍና ከእመቤታችን ጋር ለበዓል ወደ ኢየሩሳሌም በሄዱ ጊዜ ከእነርሱ ተለይቶ ወደ ቤተ መቅደስ በሄድ የኦሪት ሊቃውንት ሲጠይቃቸውና ሲሰማቸው የነበረ መሆኑ በሉቃስ ወንጌል ምዕራፍ 2 ከቁጥር 41 እስከ 47 ናቸው።
በእነዚህ ጊዜያት ወደ ቤተ መቅደስ ሲመጣ አገልጋዮቹ በስጋዊ ፍላጎታቸው ምክንያት በቤተ መቅደሱ የማይገባ ስራ እየሰሩ ቢያይም አምላክነቱን ገልጾ የሚያስተምርበት የሚገስጽበት ጊዜ አልደረሰምና በዝምታ አልፏቸው ነበር። ጊዜው በደረሰ ጊዜ ግን ሊቃናት አይሁድ ባለመታዘዝ ያረከሱትን መቅደሱን ያነጻ ዘንድ መጣ። መስዋዕት ኦሪት ይሰዋበት የነበረውን ቤተ መቅደስ ያነጻው ጌታ ራሱን የሐዲስ ኪዳን መስዋዕት አድርጎ አቅርቧልና ኃላፊ ጠፊ የሆነውን የብሉይ ኪዳን የመስዋዕት እንስሳት ከቤተ መቅደስ አስወጣ። አባታችን አባ ሕርያቆስ በቅዳሴ ማርያም ድርሰቱ አማናዊ የሐዲስ ኪዳን መስዋዕት የሆነ ጌታችን ቅዱስ ሥጋውንና ክቡር ደሙ ከብሉይ ኪዳን መስዋዕት ጋር በማነጻጸር በበግ በጊደርና በላም ደም እንደነበረው እንደቀደሙት አባቶች መስዋዕት አይደለም፣ እሳት ነው እንጂ ፈቃዱን ለሚሰሩ ልቦናቸውንም ላቀኑ ሰዎች የሚያድን እሳት ነው ይለዋል። ስሙን ለሚክዱ ለአመፀኞች ሰዎች የሚበላ እሳት ነው እንዳለ የብሉይ ኪዳን መስዋዕትን አሳልፎ ራሱን ለዓለም ቤዛ አድርጎ የሰጠ ጌታ የአይሁድ አለቆችን በገንዘብ ወዳድነት መስዋዕቱን ወዳቃለሉበት ቤተ መቅደስ በመምጣት ቤተ መቅደስን አነጻት። ጌታችን ኢየሱስ ክርስቶስም በመዋዕለ ሥጋዊ ለሁለት ጊዜያት ቤተ መቅደሱን አንጽቷል። ከነዚህ ቀዳሚው በመጀመሪያውም ፋሲካ ከጥምቀቱ በኋላ አገልግሎቱን ሲጀምር ያደረገውና በምኩራብ ሳምንት የሚነበብ የሚተረጎምም ነው። ጌታችን ለሁለተኛ ጊዜ ቤተ መቅደሱን ሊያነጻ የሄደው ለመከራና ለሞት ተላልፎ ከመሰጠቱ አስቀድሞ በዕለተ ሆሳዕና ማለትም በአራተኛውና የመጨረሻው ፋሲካ ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 12-17። በዚህ ወቅት በተመሳሳይ ገዢዎችንና ለዋጮችን እንዲሁም የቤተ መቅደስ አለቆችን ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦችና የወንበዴዎች ቀማኞች ዋሻ አድርጋችኋታል በማለት ገስጿቸዋል። ስለሆነም ትንቢተ ነቢያትን የፈጸመ ጌታ በአገልግሎቱ መጀመሪያና ፍጻሜ ላይ ወደ ቤተ መቅደስ የመጣው ቤተ መቅደሱን ለማንጻት ነበረ። መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የሄደውም የአይሁድ የፋሲካቸው በዓል በደረሰ ጊዜ እንደነበረ ጠቅሷል። እግዚአብሔር ባያዝንባቸውና ይህ የፋሲካ በዓል በትክክል ቢከበር ኑሮ የእግዚአብሔር ፋሲካ ወይም ዘጸአት 12:11 ይባል ነበር። እግዚአብሔር ለሙሴ የበዓላትን ስርዓት ሲነግረው በዓላቱን በዓላቴ የእግዚአብሔር በዓላት በማለት ጠርቷቸዋል። በኦሪት ዘሌዋውያን ምዕራፍ 23 ቁጥር 2 ላይ። ይሁንና እነዚህን ቅዱሳት ጉባኤያትና በዓላትን ስርዓቱን የሚያቃልሉ በሃይማኖታዊ ሕግጋት የማይመሩ አገልጋዮች በሚያበላሿቸው ጊዜ ጌታ በሕዝቡና በአገልጋዮቹ አዝኖ የኔ ያላቸውንና በዓላትና ጉባኤያት የእናንተ ብሎ ይገልጻቸዋል። ከፈቃዱ ወጥተዋልና መባቻዎቻቸውንና በዓላቶቻቸውን ነፍሴ ጠልታለች ይላል በትንቢተ ኢሳይያስ ምዕራፍ 1 ቁጥር 14። በተመሳሳይ መልኩም ጌታችን በመጀመሪያው ፋሲካ ቤተ መቅደስን ለማንጻት በሄደ ጊዜ የሕዝቡና የአገልጋዮቹ ኃጢአት አሳዛኝ ስለነበር ቅዱስ ዮሐንስ በዓሉን የአይሁድ በዓል መሆኑን ጠቅሶታል። እንግዲህ ብዙ ነገር መጻፍ ይቻላል ስለ ምኩራብ፣ ነገር ግን ባጭሩ ይህን ይመስላል። ጌታችን ከኔ ተማሩ ብሎናልና በዘመናችንም ባሉ ምንደኛ አገልጋዮች መዝሙርን፣ በዓለ ንግስን፣ በጸበል ማጥመቅን፣ ትምህርተ ወንጌልንና ሌሎችን ነገር ለገንዘብ ማግኛና ለንግድ ሲያውሏቸውም እየተመለከትን ነው። በበዓላት ላይ ከመንፈሳዊ ስርዓት ይልቅ ስጋዊ ንግድና ደስታ ይበዛል። የቤተ ክርስቲያን የከበሩ ንዋያተ ቅድሳት በገዛ አገልጋዮቻችን እንደ ሸቀጥ ሲታዩ፣ ጸሎት ለማድረስ ገንዘብ የሚተማመኑ ምናምንቴ ሰዎች ሲመጡ በቃለ እግዚአብሔርና በስርዓተ ቤተ ክርስቲያን ጋሻነት ልንቃወማቸውም ይገባል። እኛ ዝም ብንልም የቤተ መቅደሱ ባለቤት ዳግም ይመጣል። የሚመጣው ግን እንደቀደመው ለማንጻት ሳይሆን ለፍርድ ነው አሁን። ስለሆነም ከሚፈረድባቸው እንጂ ከሚፈረድላቸው እንጂ ከሚፈረድባቸው ወገን እንዳንሆን አገልግሎታችን ለጽድቅና ለበረከት እንጂ ለገንዘብ፣ ለዝና፣ ለታይታ፣ ለከንቱ ውዳሴ እንዳይሆንብን እንጠንቀቅ። እያንዳንዳችንም የእግዚአብሔርን ቤተ ክርስቲያን እንደ አይሁድ ሊቃናት ለገንዘብና ለዝና ማግኛነት የሚጠቀሙበት ምንደኛ አገልጋዮች ለይተን ልናውቅ አውቀንም ልንጠነቀቅ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እንግዲህ በድጋሚ እንኳን አደረሳችሁ እንኳን አደረሰን ለሶስተኛው የዐቢይ ጾም ሳምንት ለምኩራብ ማለት ነው። በርካታ ነገር አለ። በተለያየ ቦታ ላይ ልታገኙ ትችላላችሁ፣ ማንበብ ትችላላችሁ ስለ ምኩራብ። እንግዲህ ለዛሬ ያዘጋጀሁላችሁ በአጭሩ መረጃዎች እነዚህን ይመስሉ ነበር። በመጨረሻም የብፁዕ ቅዱስ አቡነ መርቆሪዎስ የክርስቶስ ሙሽራ ረድኤት በረከታቸው ይደርብን። ቅዱስነታቸው ለቤተ ክርስቲያን በፊትም ብዙ ነገር ሰሩ። አሁንም ቤተ ክርስቲያንን አስከብረዋት አዋደውን አንድ አድርገውን እግዚአብሔር በወደደው በፈቀደው በመስቀል አደባባያችን ሽኝታቸው ተዘጋጅቶ በቅድስት ሥላሴ ደግሞ ስርዓታቸው ቀብራቸው እየተፈጸመ ነውና እግዚአብሔር አምላክ ከደጋጎቹ ጎን ያስቀምጥልን። በስጋ ቢለዩንም በመንፈሰኛ ጋር ይሁኑ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ከሰዓታት በኋላ ሌሎች አጫጭር መረጃዎችን ይዤላችሁ እመለሳለሁ። እስከዛው እናንተ እንደተለመደው ለሌሎቹ ማጋራቱን ችላ አትበሉ፣ share አድርጉላቸው። ስለ ቤተ ክርስቲያን ድምፅ እንሁን። ባገኘነው አጋጣሚ ሁሉ ለቤተ ክርስቲያናችን እንጩህ። ስለ ቤተ ክርስቲያን እንጸልይ፣ እናልቅስ። ይህ ያለንበት የሱባኤ ወቅት ነው። አባቶቻችንን እንዲጠብቅልን ሁልጊዜም ጸሎታችን ጋር አብረን እናድርስ። የዛሬን በዚህ ጨርሰናል። እጅግ እንወዳችኋለን። ሰላም ሁኑልን።